ትምህርት ጥራት ጋር በተያያዘ የሚስተዋሉ ችግሮችን ለመቅረፍ ታስቦ የተቋቋመው የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በዘርፉ ላይ ያሉትን ችግሮች ከመቅረፍ አንጻር የተለያዩ ውስንነቶች እንደነበሩበት በትምህርት ዘርፉ ላይ የተሰማሩ ባለድርሻ አካላት ከከፍተኛ ትምህርት ጥራት ኤጀንሲ ጋር ባደረጉት ውይይት ገልጿል። በውይይቱ ላይ በትምህርት ዘርፉ ላይ ያሉና ሊፈቱ ይገባቸዋል የተባሉ ሀሳቦችም ቀርበዋል።
ከታች ከ KG ጀምሮ ተማሪዎች ወደ ኮሌጅ እስከሚደርሱ ድረስ ከትምህርት ሚኒስቴር ጋር፣ በክልል ትምህርት ቢሮዎች ጋር፣ ከግል ከፍተኛ ትምህርት ተቋማት ጋር፣ ከሁሉም stakeholder ኦች ጋር ሄርቃ የራሱ branch በማውጣት quality ከስር ከታች ይዞ መምጣት ይጠበቅበታል።
መንግስት private sector ኡ ላይ፣ በተለይ education እና training ላይ በምንሰራቸው ስራዎች ላይ trust ያለው ነገር አይመስልም። አንዳንዴ የመምህራን ስልጠናና የህግ ሙያ በ private ኡ አይሰጥም፣ በመንግስት ተቋም ብቻ ነው ብሎ ማለት የአፓርታይድን ያህል private sector ኡን ያገለለ፣ trust ያሳጣ ጉዳይ ነው።
Architecture አሁን በ20 ምናምን ዩኒቨርሲቲዎች ውስጥ በመንግስት ደረጃ ይሰጣል። ነገር ግን እነዚህ ትምህርት ቤቶች አዲስ ናቸው። There is a set of standards። ለምሳሌ architecture ን ለመማር የሚያስፈልጉ በ resource ም ይሁን በ staff ም ይሁን ተገቢ የሆኑ quality ዎቹን ለመጠበቅ የሚያስፈልጉ አሉ። እነሱ ባልተሟሉበት ሰዓት ላይ ያን ነገሮች መክፈት እንደ አንድ እንደ direction ministry ው justify ሊያደርገው ይችላል። ግን ያንን justification ኑን ደግሞ to quality level እንዲሄድ ይሄኛው institution ይመስለኛል check ማድረግ ያለበት።
የትምህርት ጥራቱን ለማረጋገጥ የተለያዩ ስራዎች በመሰራት ላይ መሆናቸው በውይይቱ የተገለጸ ሲሆን፣ የተነሱት ችግሮችም በሂደት መልስ የሚያገኙ ናቸው ተብሏል።
አሁን ዛሬ የምንነጋገረው አሁን በደረስንበት የማህበረሰብ እድገት ፍላጎት የሚያስፈልገን የትምህርት ጥራት ጋር አልደረስንም። ጥራት እንደየሀገሩ context፣ እንደየተቋማቱ experience፣ እንደቀረበው ሀብት፣ እንዳስተናገደው ስርዓት እና እንደመራው አመራር ይለያያል።
የትምህርት ጥራቱን ለማረጋገጥ የተቋቋመው ኤጀንሲ በራሱ የተለያዩ ችግሮች ውስጥ የገባ መሆኑንና ይህም የታሰበውን ለውጥ ላለመገኘቱ መንስኤ ሆኖ መቆየቱን ኤጀንሲውን ለማስተዳደር በአዲስ መልኩ የተሾሙት አቶ ቢንያም ተወልደ ገልጿል።
ከተልእኮ ጋር ተሳስሮ የሚሰራ አይነት ባህል የለም። በውስጡም ፍርሃት ነው ያለው፣ በተቋም ውስጥ አለመተማመን ነው ያለው። በውጭም ሲሄድ ፍርሃት የሚፈጥር ተቋም ሆኗል። የግል ተቋማት ሄርካን ሲያዩ ይፈራሉ። አሁን
ኤጀንሲው የተጣለበትን ሀገራዊ ኃላፊነት ለመወጣት የስራ አካባቢውን ከመቀየር አንስቶ በርካታ ለውጦችን ለመፍጠር እቅዶች መያዛቸውንም አቶ ቢንያም ተናግረዋል።
ዓለም ወደ ትስስራዊ እይታ እየገባች ነው። Artificial intelligence የሚባል እንትንም እየመጣ ነው። ከዚህ በፊት የምንመካባቸው የነበሩ ክህሎቶችና እውቀቶች ማሽኖች ይሰሩታል። በወሳኙ ሰው ልጅ መፍጠር ካልቻለ፣ ማሰብ ካልቻለ፣ መጠየቅ ካልቻለ፣ በቀጣይነት መማር ካልቻለ ትርጉም የሌለው ሰው ነው የሚሆነው። ስለዚህ ለዚህ የሚመጥንም ሰው ከመፍጠር አንጻር እዚህ አካባቢ አግባብነቱና ጥራቱ በዚህ አካሄድ ለመሄድ ነው እየታሰበ ያለው።
በመንግስት ከፍተኛ የትምህርት ተቋማት የመሰረተ ልማትና የትምህርት ግብዓቶችን በማሟላት፣ በግል የትምህርት ተቋማት ደግሞ ገቢን ብቻ መሰረት ያደረገ ትርፍ የማጋበስ አካሄድን በማስቆም ከተቋማት የሚወጡ ተማሪዎች የሀገሪቱን ገበያ በሚፈልገው መጠን መብቃታቸውን ለማረጋገጥም በቀጣይ መሰራት እንደሚገባው በውይይቱ ተነስቷል።